السلام عليكم ورحمة الله وبركاته። ውድ የተከበራችሁ የራሚቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? حبايبي الحمد لله رب العالمين ከኔ ጋር ሰላም ነኝ። ሁላችሁም ከልብ ላመሰግናችሁ ነው የመጣሁት ዛሬ። እንደምታውቀው የዛሬ ፕሮግራማችን የምስጋና ፕሮግራም እና አንዳንድ አጠር ያሉት ነገሮችም አሉ ኢንሻአላህ። እና በመጀመሪያ ማመስገን የምፈልገው መጀመሪያ እንግዲህ አልሐምዱሊላህ፣ ከዛ በኋላ ደግሞ እናንተን ተመልካቾቼን ከልብ አመሰግናችኋለሁ። ከዛ ቀጥሎ ደግሞ ሰውን ያላመሰገነ አላህን አያመሰግንም። ስለዚህ በጣም ነው የማመሰግናችሁ። እንዲሁም ደግሞ ስትረዱኝ የነበራችሁ በተለይ አብዱ ባቦ፣ እንዲሁም ደግሞ ሰኢድ ባባ፣ እንዲሁም ደግሞ እህታችን ኡሚ ቲዩብ በጣም ረድተሽኛል። ሁላችሁም ማለት ነው። እናንተ በጣም ነው የረዳችሁኝ። جزاكم الله خيرا ላመሰግናችሁ ፈልጋለሁ በዚሁ ላይ ማለት ነው። ተመልካቾቼም ከልብ ነው የማመሰግናችሁ። አሁንም ከጎናችሁ ስለሆናችሁ جزاكم الله خيرا። ኸይር ነገር ላይ እንድንተጋገዝ አላህ سبحانه وتعالى ስለሚያዘን ኢንሻአላህ بارك الله فيكم ለማለት ያህል ነው። ሌላ ደግሞ ወንድማችን አብዱ ባቦ ቲዩብ ሁላችሁም እንደምታውቁ ታውቃለሁ። በተለይ አዲስ ዩቲዩበሮች ማለት ነው በጣም ሲረዳን ነበረ፣ ከምንም በላይ ማለት ነው። በውስጥም እየመጣ ሲረዳን ነበረ፣ ሲያስተካክልልን ነበረ። በዩቲዩብ ቻናሉ ላይም ደግሞ ዩቲዩብ እንዴት እንደሚከፈት፣ ቪዲዮዎች እንዴት edit እንደሚደረግ ስለ ዩቲዩብ ነገር ሲያስተምረን ነበረ። ولكن መጨረሻ ላይ የሰይጣን ስራ ገብቶበት ሱብሃነላህ ወዳልሆነ ነገር ዘወር አለ፣ አቅጣጫውን ቀየረ፣ ሙዚቃ መፖሰት ጀመረ፣ ወደ መጥፎ ስራ ውስጥ ገባ። ያ ሲሆን ግን ሁላችንም ሀዝነን ነበረ። አንዳንዶቹ በ comment ሙልጭ አርጋችሁ ስትሰድቡት ነበረ። አንዳንዶቹ ደግሞ በውስጥ መስመር ገብታችሁ ስትመክሩትም ነበረ። ብዙ ሰዎች ስትነግሩኝ ነበረና ማለት ነው። እኔም ሂጄ የተቻለኝን ነገር ምክር ለግሼዋለሁ። ስለዚህ ሁላችንም አንድ ሰው አቅጣጫ ሲቀይር ወይንም ደግሞ አንድ ሰው ሲሳሳት ሰውን መቀየር የምንችለው በጥሩ ስነ ምግባር መሆን አለበት፣ በስድብ ሳይሆን ማለት ነው። ጥሩ ምክር እየሰጠን ያ ሰው ካልተመለሰ ደግሞ አላህ ሂዳያ ይስጥህ ብለን መተው ነው። ይሄ ነው የሚሻለው እንጂ ስድብ ሰውን አይመልስም፣ ሐቂቃ ማለት ነው። ወላኪን ያ አብዱ ዛሬ ግን አልሐምዱሊላህ ያንን ሙዚቃ ሲያስተላልፍበት የነበረውን ዩቲዩብ ቻናሉን ትቷል። አዲስ ዩቲዩብ ቻናል ከፍቶ አልሐምዱሊላህ ካሁን በኋላ በአዲሱ ዩቲዩብ ቻናሌ ጥሩ ስራ እንደሚሰራበት፣ ጥሩ ጥሩ ነገር እንደማስተላልፍበት ቢኢዝኒላህ ብሎ በአዲስ ዩቲዩብ ቻናል መጥቷል ማለት ነው። የእኛ ሰዎች ግን መጥፎ ቦታ ላይ ነው በብዛት የሚገኙት። ኸይር ነገር ላይ ግን ባዶ ነው እንዳልኳችሁ ማለት ነው። ስለዚህ እኛ ራሳችን ነን ሰውን ወደ መጥፎ ነገር እንዲሄዱ የምናደርግ፣ ወደ ኸይር ነገርም እንዲሄዱ የምናደርግ እኛ ራሳችን ነን። ስለዚህ ኸይር ነገር ላይ ብንተጋገዝና ብንተባበር ማንም ሰው መጥፎ ነገር አይሰራም። ሁለተኛ ደግሞ ኢማኑ ሙሉ የሆነ ሰው ኸይር ነገር ያስተላልፋል። ከታየለትም ካልታየለትም ለአላህ ብሎ ስለሚሰራ ምንም ነገር አይመስለውም። ኢማኑ ደግሞ ትንሽ የሆነ ሰው ጥሩ ነገር ይሰራና እይታ ከሌለው ወደ ሌላ አቅጣጫ ይዞራል። የሰው ልጅ ኢማኑ አንድ አይደለም፣ ይለያያል ሁሉም ማለት ነው። ስለዚህ እኛ ራሳችን ነን ሰው ወደ መጥፎ ነገር እንድንሄድ የምናደርገው፣ ወደ ኸይር ነገርም እንዲመጣ የምናደርገው። አንድ ሰው ሲሳሳት ግን መምከር እያለ በስድብ እንጠምደዋለን። ሰው ሲሳደብ ደግሞ እየባሰበት ይመጣል እንጂ አይመለስም። ስለዚህ ሁላችንም አንድ ሰው ሲሳሳት ስድባችሁን ትታችሁ ጥሩ ነገር፣ ጥሩ አስተያየት comment ብትሰጡ የተመረጠ ይሆናል ማለት ነው። ያ ሰው ራሱን ቆም አድርጎ እንዲያይ ያደርጋል የእናንተ comment ማለት ነው። ጥሩ አስተያየት ስትሰጡት፣ ምክር ስትሰጡት ማለት ነው። ከሰደባችሁት ግን ጭንቅላቱ ላይ ይወጣና ወደ ሌላ አቅጣጫ እንዲሄድ ያደርጋል ማለት ነው። እኛ አንደኛ ከስድብ ምንም ነገር አናገኝም አይደል እንዴ?
አንድ ሰው ለምሳሌ ሙልጭ አድርጌ ሰድበዋለሁ፣ ግን ምን አገኛለሁ? ምንም ነገር አላገኝም። እስልምናችን ደግሞ ይሄንን አላስተማረንም። ያስተማረን ምንድን ነው? አንድ ሰው መጥፎ ስሰራ ካያችሁ በምላሳችሁ ተናገሩ፣ ካልሆነ በእጃችሁ መልሱት፣ ካልሆነ በልባችሁ ጥሉት ይላል። ምክንያቱም አንድ ሰው በስድብ ስለማይመለስ ማለት ነው። አቡ ሁረይራ በዘገበው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላል። በአላህና በመጨረሻ ቀን የሚያምን መልካምን ይናገር ወይም ዝም ይበል። በአላህና በመጨረሻው ቀን የሚያምን ጎረቤቱን ያክብር። በአላህና በመጨረሻው ቀን የሚያምን እንግዳውን ያክብር። ሐዲሱን ቡኻሪና ሙስሊም ዘግቦታል። ከዚህ ሐዲስ የምንወስዳቸው ትምህርቶች ምንድን ነው? ጎረቤታችን በእኛ ላይ ሀቅ እንዳለው፣ እንግዳ በእኛ ላይ ሀቅ እንዳለው፣ ከተናገርን መልካም መናገር እንዳለብን፣ ካልሆነ ደግሞ ዝም ማለት እንዳለብን፣ እስልምና ለሁሉም የሚገባውን ሀቅ ወይንም መብት እንደሰጠንና ሙሉ እንደሆነ ከዚህ ሀዲስ እንረዳለን ማለት ነው። ጠይብ፣ ያንን ማድረግ እየቻልን ለምን ሰውን በስድብ ጠምደን ወደ መጥፎ ነገር እንዲሄዱ እናደርጋለን? ሁላችሁም ይሄንን ነገር አስቡበት። እናም ይሄንኑ ለማስተላለፍ ነው የመጣሁ። አንድ ሰው ይሳሳታል። ስህተቱን አይቶ ደግሞ በስህተቱ ላይ ተጸጽቶ ቶብቶ ትክክለኛውን ተውባ ካደረገ፣ ወደ አላህ ሱብሓነሁ ወተዓላ ከተመለሰ አላህ ዘንድ ተቀባይነት ይኖረዋል ማለት ነው ያ ሰው። ታላቁ ኢማም ኢብኑል ቀይም የሚከተለውን ብለዋል። ወንጀለኞች ዱንያ ላይ ወንጀላቸውን አጥበው የሚያስወግዱባቸው ሶስት ወንዞች አሉላቸው ይላል። አንደኛው ጥርት ያለና የተሟላ የተውበት ወይንም የጸጸትና የነሲሃ ወንዝ ሲሆን፣ ሁለተኛው ከብዛቱ የተነሳ ወንጀሎችን በሙሉ ሊውጣቸውና ሊሰርዛቸው የሚችል የብዙ መልካም ስራ ወንዝ ሲሆን፣ ሶስተኛው ደግሞ ወንጀሎችን የሚያራግፍ ህይወት ላይ የሚገጥመው አደጋና ችግሮች ወንዝ ናቸው። ስለዚህ ወንጀል መርዝ ነው። የዱንያም የአኪራም ህይወታቸውን እንዳያበላሽ ተጠንቀቁት ማለት ነው። ማንኛውም ስራ ስትሰሩ በጥንቃቄ ማድረግ ይኖርባችኋል። አላህንም እርሱን ከሚያስቆጣ ነገር እንዲጠብቀን ዘወትር ለምኑት። ባለፈው ህይወቱ ራሱን በወንጀል ያቆሸሸ ሰውም ከመሞቱ በፊት ከላይ በተጠቀሱና ሙክፈረቱ ዝኑብ በሚባል መሰል ነገሮች ራሱን ያጥራላችኋለሁ። ኢንሻአላህ ሁላችንም አላህ ሱብሓነሁ ወተዓላ ይጠብቀን። ስለዚህ እህት ወንድሞቼ፣ ይህ ወንድማችን በአዲሱ ቻይናል መጥቷልና ኢንሻአላህ ኸይር ነገር እንደሚያስተላልፍልን ተስፋ አለን ቢኢዝኒላህ። አላህ ያግዘው ዘንድ እናንተም subscribe በማድረግ ተባበሩ ትላችኋለሁ። ወጀዛኩም አላሁ ኸይረን። ካጠፋሁት አፉና ሊላህ። እሱም ጥፋቱን አርሞ ራሱን ኸይር ነገር ለማስተላለፍ እንዲዘጋጅ እኔ በራሴ በዱዓዬ አረሳውም። ኢንሻአላህ እናንተም ከጎኑ እንድትቆሙ በአላህ ስም ጠይቃችኋለሁ። ባረከላሁ ፊኩም።